ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ሰላማችሁ በክርስቶስ ይብዛልኝ በያላችሁበት። እንግዲህ ዛሬ የለቀምነውን ለቅመን እንግዲህ አታክልታችን ይሄን ይመስላል። ሳራ፣ እኔ ጥያቄ ልጠይቅሽ ነው። ከዚህ ሀገር ምን አተረፍሽ? እስቲ ንገሪኝ። ከዚህ ሀገር ከመጣሽ እስቲ ውሃ ጠምቶኛል። ነይ፣ ያው በራችን ፊት ለፊት ተቀምጠን አያችሁ። ንፋስ ስትፈልጉ ኑ፣ አታክልቱን እንዲህ እያያችሁ፣ ምንድነው የወይን ፍሬ እየለቀማችሁ፣ apple እየለቀማችሁ መብላት፣ በቃ ብዙ ነገር አለ። አታክልት ናችሁ ኑስ ግን ውሃ ጠጪ ወይ ልጁ መኪናው ቁልፍ ይኸውልሽ፣ አሁን ሰውየው ምናልባት ኪሱ ያደረግና ጃኬቱን የትም ቦታ ያወልቃል። እኔ እኮ ግርም የሚለኝ ይሄ ነው የመኪና
ለዛ እኮ ነው እነሱ ሀብታም የሚሆኑት። አሁን ደሃ ቢሆን መኪና ቢኖር ቅጥ ስር ነው የሚከተው።
ተይ አታስቂኝ። እኔ ልጆች ፊት አልስቅም። ገምች፣ ይሄ ምንድን ነው ሳራ? ይሄ ምንድን ነው? አሁን የለቀምሽው እኮ ነው፣ ግን አላፈራም። ለምን አላፈራም ነው? ተበልቶ ነው እኛ ሳናቅ። ግልብጥ እንዳለ ወደ ታይ ብቻ።
ከዚህ ነው እንደ ለቀመ።
አዎ።
ቅጠሉ ይለያል። እሱ አንድ ነው።
አንድ ነው እንጂ። እኔ ፀሐዩ ሲኖር እንደዚህ ነው በቃ ሰፈራችን። አሁን እናንተ ሰፈር እኮ እንዲህ አይነት አየር የለም።
እኛ ሰፈር የ15 ደቂቃ መንገድ እኮ ነው።
አዎ፣ እንደዚህ አሁን በቃ
አየር እንዴት ይቀየራል ብለሽ ነው?
እንዴ? ቢሆንም እናንተ ጋር ሁሌ በቃ እንዴት ነው እሳት እሳት በቃ በጣም ነው የሚሞቀው።
አዎ፣ ግን አሁን ራሱ
ምራታችሁ ትልሽ መኪናው ስር እብዷ።
ምረት
አሁን እሷ እኮ በቃ
ምረት ባለቀምሷ
No፣ ምረት ሱሪዋ
የት አለች?
ይኸው መኪና፣ ቀይ መኪና ያሽ ከልጆቹ ጋር እዛ ኳስ የሚመታበት ይሄ ነው መሰለኝ። ሊያመጣላት ሄዶ ነው መሰለኝ። ይኸው ሰውየው ይዞ ሄዶ ነው። አየሽ፣ ቁልፉን ኪሱ አድርጎ አንዱ መኪና ይዞ ና እንጂ ያዢ እንዳታጠፊው ከታች። ወይኔ ወይኔ፣ ዛሬ ቀን ያየሽ እንግባ ወደ ቤት፣ ይበርዳል። አሁን እዚህ ጋር ንፋሱ።
ቆይ ይሄ መኪና ይዞ ቢሄድ ምን ችግር አለ?
ተመልሶ እና እዛ ሰው ቢሰርቀውስ? አውቆ ዛሬ ግን ፈታ ብያለሁ። እውነት እኔ እኮ እንደዚህ አለ አይደለ? እነሱ ከቤት ሲወጡ ብሞትም ከቤት አልወጣም። ቆጭ ስልኬ ላይ አሁን አንቺ ስለሆንሽ ነው እንጂ እዚህ ውጭ ላይ የወጣሁት አልወጣም። ይሄንን እነሱ ናቸው ያጠቡት፣ እኔ አላጠብኩም። በውሃ አድርገው አልለቀቀም እኮ ግን ለምንድን ነው የማያጸዱት? ኧረ አንቺ ጠርሙስ ነው እንዳሰብሪው። ወይኔ አንቺ እውነትም ይበርዳል። እና እዚህ ላይ ቁጭ በይ ሶፋው ላይ። ትስቃለች እንዴ ነይ እላታለሁ። አሁን እነዚህን እቃዎች ልጠብ እስቲ። ለካ ቡና ላፍላልሽ። እሺ ቡና ላፍላላት እስቲ ለዚች እንግዳ።
እንግዳ ለመቀበል ትጉ ሲባል አንቺ ጭራሽ አናት ላይ ወጣሽ።
በሉ ይሄን class እንዳላሳያችሁ ልብስ አዳዲስ ልብስ ገዝተን አልጋ ላሳይ። ያው የገዛ ነው ልብስ።
ሞዴሊስት እንትን ሞዴሊስት ማዛ ትባላለች። ስትወጣ ስትወጣ ትለብሳለች። ቆይ ያዥ እኔ ላሳያች። ሞዴሊስት አርቲስት ልትሆን ነው አሁን። ሞዴሊስት ትባላለች።
ስትወጣ ይሄን ትለብሳለች።
ወይኔ ኧረ ውሃውን ተቀበይኝ።
ይሄ ነው ማለት ነው። እርዝመቱ ምን ያክላል? ኤብ ኤብ እንዲህ አትልበሽ። ኤብ ኤብ
ራቅ አድርጊያ ለማሳየት ከቻልሽ። የዛሬ ስጦታ የገዛችልኝን እዩ ሁላችሁ። ይሄን እሷ ነው የገዛየው።
$25። እኔ የዋ ነኝ እኮ።
አዎ።
በጣም በቃ ለሰው መስጠት
የምር ማለት ነው። እኔ ምንም ብር ይዤ ሳልወጣ ይኸው የገዛችልኝ። እኔ አሁን የስራ ልብስ የለኝም እና ይሄን ራሴ ነኝ የገዛው። ተው።
ቦርሳ ደግሞ ከነ ብር ነው የሰጠሁት።
No፣ ቦርሳ እኔ ቦርሳ ሳልይዝ ነው የወጣሁት። ከዛ ብር በምን ሊያዝ ብዬ ከዛ ገዛሁት ማለት ነው። አረ ያንን አሳይ።
ምንድን ነሽ? ምን ቀረ?
ያኛው የእሱ እንትኑ አላባሽ። እኔ ግን ያው አሁን በጋ ስለሆነ ለሱ ነው የገዛሁት።
ይሄ አንድ ላይ ስትለብስ ደግሞ ማን ትባላለች? አርቲስት እመቤት ማዛ ትባላለች።
ማስቲካም ገዝተናል።
ማስቲካ ደግሞ የቆየ ሳይሆን መቼ ነው የወጣ ማስቲካ? የቅርብ ጊዜ ነው ማስቲካ። ያው ይጣፍጣል።
ወስደሻላ ከላው ላይ ከፍተሽ?
ሁለት ነው የወሰድኩት፣ ሶስት ወስጄዋለሁ።
ስንት ነው ውስጡ የሚኖረው?
ምን አውቄ ብዙ አለ እኮ።
አይ አሁን ይሄን ልብስ እያጣጣፍሽ እስኪያስ የወሰድሽው አይበቃሽም እንዴ? ትበያለሽ እንዴ? ወይኔ።
ከዛ ክላሷ
ያንን ጃኬትም አንቺና ስቃይልኝ።
ዝርክርክ ነው። Leather አላት በል፣ ሁለት leather ይገዛል ሰው። Leather አላት።
ሁለት አይደለም እሱ ውሰጂ ልበሽ እስኪ ይሆንሻል።
ትሰጪኛለሽ?
ከሆነሽ ያው እሰጥሻለሁ።
አይሆንም።
ሲጀመር እንደማይሆንሽ ስለማውቅ ነው።
ለዛ ነው አንድ እንዴት የዋሆንሽ እያልኩኝ ዛሬ።
እስኪ ዞር በይ ከኋላ ከኋላ። በስመ አብ።
የተረገምሽ።
አያችሁ፣ ይኸው ልንወጣ ስንል የጎለጎለችው ልብስ ነው። እኔ አይደለሁም። እኔ ክላሴ ጽድት ብሎ ነበር ያለው።
ስመጣም እንደ ይኸው ቢጃማ ይሄ ለብሼ ያደርኩት እኔ ነኝ። ይኸው ቢጃማ።
No፣ ቢጃማውንም አሁን እሷ ስመጣ አውልቄ እዚህ ያደረኩኝ ማለት
ተዋርደሽ። እኔ እንኳን ቢጃማውን አንስቼ አጣጥፌ በቦታ አስቀምጬ
በይ አጣጥፊ። አሁን እኔ ቡና አስተማፈላ።
ይኸው ነጠላስ የለም የለበሽ ነጠላ።
እሱማ ጸሎት ስለማድረግ እዚህ ጋር አድርጌ ነው ቅድም ልብስ No፣ ቅድም ነው ያወጣሁት ልብስ ስመርጥ እኔ ስወጣ ልለብስ እሱን።
በሁለት ነው ጸሎት የምታደርጊ? በቃ።
ኧረ አጣጥፊ።
ምን በወጣኝ እኔ እኛ ቤት ያለው ዝርክርክ አይበቃም እንዴ? ይሄ ሻንጣዬ ነው። በቃ ሊወጣ ነው። ይሄ ደግሞ
ወይኔ ዛሬ ቀን።
እናንተ ይኸውላችሁ በዚህ ሁሉ ሞል ተባዝሎ ተቀርቶ ባዶ ነው። ባዶ እቃ።
አሁን አልቋል። ይሄ እኮ ስንት ወር ሆነው?
እኮ መጣል ነው። ምን አደረግልሽ?
እኔ እኮ ከፋርማሲ ነው original ነገር ነው የምገዛው።
ከሆስፒታልም ብትገዢ እኮ ያለቀ ምን አደረግልሽ?
በቃ አሁን አልቋል፣ ግን ሌላ ግዢና ላኪልኝ አሁን።
አይ የዋህ ነኝ እኮ።
ስሚ፣ ይሄ deodorant ማለት ነው እስከ ዛሬ ያለ አለችኝ አለም እና ምነው ጠጣለሁ እንደ ይሄን ያህል ሽቶ አልኩ።
ምንድን ነው?
Deodorant ነው። አብረን ገዝተን እሷ ጨርሼ ስንት ገዛሁ አንቺ ምን አልጨረሽም ወይ አለች።
ይሄ እሱ ደግሞ ምንድን ነው?
እሱ እንትን የፀጉርሽ ላይ የምታረጊው አሳይ፣ ነይ ነይ አሳይ።
ምንድን ነው? ምን ይባላል? ይሄን የሆነ ቅመም እንትን አድርገሽ ነው እንጂ ይሄ normal
ሴትዮ እኮ ነች የገዛው እኮ። አዎ ገዝታ ከዛ ነው የወሰድኩት። ነይ እስቲ አሁን ለስልኬ ቻርጅ አድርጊ። አሁን ቡና ላፍላልሽ የኔ ውድ። እና ይሄው ቤቱን በእናትሽ ቡና አስተማፈላ አጣጥፊ ሁሉንም ልብስ።
አሁን እዚህ ውስጥ ያለው እንዳለ ባዶ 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 ባዶ።
እና እኔ ልሄድ ልሳፈር ነበር እኮ።
እማን ለምን ቀረሽ?
ስለምሳፈር ምንም የለም ወላ ልብስ ወላ ጫማ ምናምን። ስለዚህ እሱ ምንድን ነው ፌስታል ውስጥ ያለው ምንድን ነው?
ይዤ ልሂድ?
ምንድን ነው ያለው ውስጥ?
ምን የሚሆን ይዤ ልሂድ?
ሳላየው ሳታውቂ ምንድን
እንደው በነፃ ብትሰጪኝ እግርሽን ብስሚ አልወስድሽም። ይሄ ሲጀመር አልወድም።
ሹራብ እኮ ነው። ማነው እሱ?
አልወድም።
ኧረ እኔ ለክረምት ይሄ የክረምት ሹራብ ነው። ግን የማላውቀው ልብስ ሁሉ አለ። አንቺ በይ ያንን ጂንስ አምጪና እዚህ ጋር አጣጥፊ።
ከልብሶች ጋር ላስታወቅሽ፣ ይሄ ጄምስ ይባላል። ያንቺ ነው።
ጂምስ ነው፣ ጂምስ አይደለም ጂንስ።
ጄምስ አረብኛ እኮ ነው ጄምስ።
እሱም ብወስጂም ችግር የለም።
አልወስድሽም፣ ወላሂ ላዚም አልወስድሽም።
ወይ እናቴ ሲያምር ከኋላ ጌታን ያምራል። ለእኔ ግን እንደዚህ ነው በቃ። ለአንቺ ትንሽ።
እኔ እኮ ሞዲስት ነኝ። አንቺ
ሞዲስት ተብሎ የማይታወቅ ሞዲስት።
ኢትዮጵያ ሄጄ ከሄድኩኝ ሞዴሊስት እሆናለሁ። ይሄኔ
ስሚኝማ፣ ይሄን አጣጥፈሽ ጠብቂኝ። እኔ ቡና ፏ ፏ ፏ አድርጌ ቡና አፈላለሁ። በሉ ቤተሰብ፣ ይሄንን አጣጥፋ አሳያችኋለሁ። ሰላም ሆኖ። አይ አጣጥፊ፣ እኔ ብቻ የማስተካክለው አስተካክላለሁ። እኔ ቡና ላፍላላል። አሬ
خبز
خبز ምሳ በልተን እዚህ አስቀምጠን ላስገባ እዛ በቃ። እኔ ይሄው የማልሆነው ነገር የለም። ቡና አፈላሁኝ፣ ለሳራ ቡና አፈላሁ። አሁን እስኪ ልቅዳው።
ቀጭን ነው ቡና ያስታውቃል። እንደፋሽ።
አታስቂኛ። እኔ ቡናውን ልቅዳበት። ቆይ አታስቂኝ ሳራ።
ይሄ ሲኒ ከየት ነው የምታወጡ?
ይሄ እኮ ለእኔ ብቻ ነኝ የምጠቀምበት የሀገሬ ትዝታ።
እነሱ አይጠጡም።
ድሮ ነበር የሚጠጡት። አቤት አቤት ልሙላልሽ። እኔ ግን እኮ ቡና መጠጣት አልፈልግም።
ቡና እኮ ፈተና ነው።
ይኸውላችሁ የለቀመችው ፍሬ አያችሁ፣ በፌስታል ይዛ የምትሄደው ይሄ ፍሬ የሚያን ነው የሚያውቀው። የእኛ አታክልት ውስጥ ይሄ ነበር የለቀመችው። ቡና ነው የሚመስለው ግን እስኪ ቡናውን ጠጪና አሁን ደግሞ ይበቃናል። ሌላ
ለእንግዳ ታዲያ ከቡና የምታቀርቢው ነገር የለም? ሀብታም ቤት ምንም ደረቅ ቡና ነው የምታቀርብ።
ምን ላምጣ? ብስኩት ወይስ ቆሎ?
የምን ቆሎ?
ቆሎ ነዋ የእነሱ።
የእነሱ እዛ በቅር።
ሌላ የስንዴ ቆሎ ልቁላ ነይ እንቁላ አለ እኮ ስንዴ።
አይጣፍጥም።
አይጣፍጥም። ስንዴ ስላለ ግን እኔ በቆሎ ቀቅዬ ምንድን ነው ባቄላው አሸት ባቄላ አልነበረን ጓሮ ፈልፍዬ ቀቅዬው ትንሽ አስቀርተው በሉብኝ።
በሉ።
አዎ፣ በማንኪያ ማለት ነው። እና በጣም ነው የሚጣፍጠው ግን
ከዚህም ቀንሰሻል?
No, no, no፣ አልቀነስኩም። እኛ ፍሪጅ ውስጥ ሞልቷል። ምን ይሰራል?
አሁን ይሄ አንድ ደቂቃ ውርጋጥ የሆነ ሰውዬ አፈርብላ።
ደብቂ አንቺ። ኧረ ወይኔ ዛሬ እኔ ሰውየውም ልጆቹም ሲጀመር እናንተ ቤት አይተውም ይገዛሉ።
ይሄን
ቡናው እንዴት እንደሚጣፍጥ ባለሙያ ያፈላው በቃ እንዴ ነው። በጣም በጣም ነው የሚጥመው አልኳችሁ። ምን ላምጣ ግን የቡና ቁርስ ምን አለ እኛ ጋር? ያው ያልኩሽ የአረቦቹ ቆሎ ነው ያለው፣ ብስኩትም የለ። ተፈለግሽ ያው ምግብ ላምጣ።
በወጣኝ።